ትላንት እህቱ ተይዛ ሁላችንም ተጨንቀን ነበረ። ተይዛ ሳይሆን ሊይዟት ወይስ ሊያግቷት ነበር፣ ግን አላህ ደርሶላት ወንድሟ እጅ ገብታለች። ዛሬ ደግሞ ደስ ብሎት ከእሱ ጋር የሚሰሩ ባልደረቦችን እንደሱ ጀግና የሆኑ፣ ከሱ ጎን የሚሆኑ፣ እሱ ሲያመው የሚያማቸው፣ እሱም ሲሯሯጥ ለስራ ከእሱ እኩል የሚሯሯጡት ጀግና ጓደኞቹን surprise አድርጓቸዋል። የቤት ባለቤት አደረጋቸው። ባለ አንድ መኝታ የካሜራማኑና የሹፌሩ፣ ያኔ የሹፌሩ የምታውቁ ከሆነ የዛኔ ከእሱ ጋር ታስሮ ተሰቃይቶ የአንድ ቀን ልዩነት አንድ ላይ ነው፣ የብቻ ብቻ ስሯቸው ነው የዛኔ ነው የተገኙት የነበረው አንድ ላይ ሆነው። ግን ዛሬ ደስ በሚል ነገር ነው ይዞላቸው ደስተኛ ሆኖ ተደስቶ እንደዚህ ስቆ ስናየው በጣም እኔ ደስ ብሎኛል። በቃ እንደዚህ ደስተኛ ሆኖ እንዲፈገግታው በቃ ደስ ብሎ ሲያወራ በጣም ደስ ብሎኛል። ትላንት እንደዛ ተከፍቶ ፊቱ ጠቋቁሮ በእህቱ ጉዳይ ላይ እንደዛ ተከፍቶ ሳየው እኔም ከፍቶኝ ነበረ። ግን ዛሬ እንደዚህ ስቆ ሳየው በጣም ነው ደስ ያለኝ። የኛ ጀግና ሁሌ ኑርልን፣ ሁሌ ኑርልን። እንዲሁ ሰው የሰውን ደስታ የሚያስደስተው ሰው ምንኛ ነው ደስ የሚለው። እንዲህ የሰውን ደስታ የሚነፍጉ ሰዎች፣ ሰውን አግተው የሚያሰቃዩ ሰዎች ለምንድነው የሰውን ደስታ የማያስደስታቸው ይሆናል? እኔ ደስ ብሎት እንደዚህ ስቆ እንደዚህ ደስተኛ ሆኖ ፈታ ብሎ ሳየው በጣም ነው ደስ የሚለኝ። በጣም ትሁት የሆነ ነገር ነው። እሺም የተናገረ ነበረ። በካሜራ ውስጥ አይገባ ወይስ ቪዲዮ አይቀረጽ እንጂ ከካሜራ ጀርባ ለብዙ እህቶችና ለብዙ ወንድሞች ለብዙ ቤተሰብ የቤት ባለቤት አድርጓቸዋል። በጣም ትሁትና በጣም ጥሩ የሆነ ልጅ ነው። የሉል ቃላት ያንሰኛል ነው ያለው። በምን አይነት ቃላት እንደምገልጸው አላቅም። በጣም ጥሩና ለሰው ጥሩ ነገር የሚያስብ ልጅ ነው ብለዋል። እውነትም እኛ ያየነው እኮ ነው። ለስንት ነገር ነው መስዋዕትነት የከፈለው። የተደበደበ፣ የሆነ ጊዜ ሽጉጥ ተለቆ ደቅኖበት ነበር የሆነ ሰውዬው። የሆነ ጊዜ እንደዚህም በመርፌ ሰራ ለገዛ ሰራተኛው እንደዛ አድርገው፣ አሁንም እንደዚህ ታግቶ በዚህ ስራ ላይ ብዙ ፊትና አይተዋል። ብዙ ፊትና እና ይህን ፊትና አይተሃል። ይሄ ስራህን ደግሞ የአደጋ የሚጥል ነው ወይስ እኛ ህይወታችን ያሰጋናል ወይ ቤተሰቦቻችን ህይወት ያሰጋናል ሳይሉ ከእሱ እንደዚህ ደክመው ለፍተው የሚሰሩትን ይገባቸዋል ነው ይገባቸዋል። ትንሽ ነው ምናምን አይደለም። የሰው ልጅ ከፍትፍቱ ፊቱ የሚባል ነገር አለ። በጣም ትሁት ነህ። አላህ ሱብሃነሁ ወተዓላ ይጠብቅ። እንደዚህ አስደሰትካቸው አንተን፣ ለአንተ ደግሞ አላህ ባላሰብከው ቦታ ያስደስተ። እስኪ እንደዚህ አይነት እስኪ ሁላችሁ ወንዶችም ሆነ ሴቶችም ክፋት የምታስቡት በነስር አይን ወይ በሉል ወንድማችን ተማሩ፣ ተማሩ፣ እንደዚህ ተማሩ። ጥሩ ነገር ተማሩ፣ መጥፎን ነገር አትማሩ። ምንኛ ነው ደስ የሚለው? ያላሰቡት ነገር፣ ምንም ያላሰቡት ነገር አምጥቶ እንደዚህ surprise ሲያደርጋቸው ጊዜ ደግሞ አንድ ሰው አይደለም፣ በአንዴ ሁለት ሰው የቤት ባለቤት ሲያደርጋቸው እንዴት ነው ደስ የሚለው? በአሁኑ ሰዓት ሀገራችን ላይ የቤት ውድነት ባለ ሰዓት፣ ቤት ኪራይ በተወደደ ሰዓት፣ ሰው ሁሉም ሰው አውጣኝ ነፍሴ በሆነ ባለበት ሰዓት፣ ሰው የገዛ ወንድሙ የገዛ እህቱ አሳልፎ በሚሰጥበት ሰዓት፣ በቃ ሰው ለብር ብሎ ነው የሚኖረው፣ ለብር። እሱ ግን ህሊናው አለው። በቃ ሰው የፈለገ ነገር ይሁን ብቻ ሰው አይጎዳ የሚል እንደዚህ አይነት ጀግና እኔ ብቻ ፈጣሪን ጠብቅ፣ ሁሌ እድሜና ጤና ይስጥ። እና ሁላችንም ከእሱ ጥሩ ነገሮችን መማር ነው ያለብን። ጥሩ ነገር ያስተመረን እኮ ነው የእሱ ቪዲዮ፣ እኛ ጥሩ ነገር እንድንማርበት ነው የሚለቀው። እናንተ ከሱ ምንድን ነው የምትማሩት? ምን አይነት ትምህርት ነው የምትማሩት? ነጊስ ደርሳችሁ ወይ ሀገራችሁ ገብታችሁ ሴቶቹ ሆናችሁ ወንዶቹ ለሰው ምን ያክል ትህትና እንደምትሆኑ እርግጠኛ ነኝ። በእርግጥ አረብ ሀገር ያለ ሰው ያን ያክል ክፉ ነው ማለት አይደለም። ብዙ ለሰው ያስባል፣ ለሰውን ይረዳል። በዛው ልክ መጥፎ ሰዎች ቢኖሩ ማለት ነው። ግን ይሄ ጀግና ልዑል ወይ የነስር አይን ወንድማችን ከዛ በላይ ነው። በቃ ምንም ነገር ማይበግረው፣ ሁሌ ለሰው ብሎ የሚኖር፣ ሁሉ የሰው በቃ የሰው ደስታ የሚያስደስተው፣ የሰው ክፋት ማያስብ፣ የሰውን ባባሽ የሆነ እና ዛሬ በቃ እንደዚህ በአንዴ ሁለታቸውም አምጥቶ በአንዴ እንዲህ surprise ሲያደርጋቸው ጊዜ እኔ በጣም ነው ደስ ያለኝ። በጣም። እንግዲህ ጨምሮ ጨማምሮን ይስጥ።
ባላሰብከው ቦታ አላህ ያስደስትህ ነው የምለው። ሁላችሁም በሱ ዙሪያ ያላችሁ በሙሉ አላህ ይጠብቃችሁ። እኛም እንደሱ ባለን ነገር ከሰው አካፍለን የምንኖር ሰዎችን ወይስ አካፍለን የምንኖር ሰው የሌለውን ነገር እኮ አይደለም፣ ባለውን ነገር አካፍሎ ከሰው ጋር የሚኖር ሰው ነው ሰው ማለት። የሰውን ደስታ የሚያስደስተው፣ ሰው ሲቸግረው የሚቸግረው፣ ሲርበው የሚርበው ሰው ያ ሰው ነው ሰው የሚባለው እንጂ ዝም ብሎ በሰውኛ አይደለም አይደል? ሰው ስላለው አይደለም። ባለን ነገር በቃ ለምን አንድ ዳቦ አትሆኑ ሁለት ቦታ አካፍለን መኖር ነው በቃ። እሱ ራሱን ተናግረዋል እኮ፣ እኔ እዚህ ቦታ ላይ ያመጣኋችሁ ዘላለም ዘገየም እኔም እናቴም እናንተም መወዳችሁም ባልደረቦች ስለሆናችሁ አንድ ላይ ገብተን እንድንወጣ አንድ ላይ እንድንኖር ስለተፈለገ ነው ይሄ ነገር ማደርገው ብለዋል። አያችሁ፣ ሰው ሁሌ ጥሩ ስታስቡ ጊዜ በቃ ደስተኛ ትሆናላችሁ። የሰውን ክፋት የሚያስብ ሰው፣ የሰውን መጥፎ የሚያስብ ሰው እኮ ህሊናው፣ ህሊና የሚባል ነገር እኮ አለን። ከፈጣሪ በታች እኛ ህሊና የሚባል ነገር አለን። እኛ ሰዎች በስሜታችን መጓዝ ሳይሆን በህሊናችን መጓዝ ነው ያለብን። ምክንያቱም ያ ህሊናችን መጥፎ ነገር ስንሰራ ጊዜ ለምን የሚል ጥያቄ ይመጣብናል እኮ። ያወቅን ነው የምናጠፋው እንጂ ለምን። ስለዚህ ህሊናው ምን አይነት ህሊና ቢኖረው ነው ከእኔ ልትለዩ አልፈልግም፣ ሁሌ አጠገቤ ልትሆኑ ነው የምፈልገው። እናቴን አምጥቼ ዘላለም ዘገየም አምጥቼ እናንተም ከእኔ ጎን ልትሆኑ የምፈልገው። በብዙ ነገር ውጣ ውረድ ከኔ ጋር አሳልፋቸዋል። ብዙ መከራ አሳልፋቸዋል። ጉዳት ደርሰውባቸዋል። እንዲህ አይነት ጥሩ የሚያስብ ሰው አለ በአሁን ሰዓት ባዳ? እኔ በጣም እኔ እንጃ ብቻ የነስር አይንን ቃላት ነው የለኝም። ደስታቸው እኮ መግለጽ አቃታቸው እኮ፣ አላመኑም እኮ። እውነትም ከፍትፊቱ ፊቱ የሚባለው ነገር በነስር አይን ነው ያየሁት። በቃ ደስታው ለእነሱ ስለሰጣቸው እሱ ደስታው ወደር የለውም። ምንኛ የታደልክ ብትሆን የእኛ ጀግና፣ ሁሌ አንተ ጠንካራ ሁን። እንዲህ ሁሌ ላጋሽ ልትሆን፣ ለተበደሉትን የምትቆም፣ እንደዚህ ለሰውን ልታስደስት እድሜና ጤና ፈጣሪ ይስጥህ። አንተን የወለደች እናት እንዶ አላህ እድሜና ጤና ይስጣት። ምርጥ ልጅ፣ ምንም ነገር ማይበግርህ፣ በቃ ሁሌ ደስተኛ የምትሆን ሰው አላህ ያርግህ። እነዛ የያዝካቸው ኬዞችን በሙሉ በሰላም አግኝተህ ልጆችን ከዛ መከራ አውጥተህ አንተም ደስተኛ የምትሆንበት፣ ምክንያቱም ዋጋ የከፈልክበት ነገር ስለሆነ ደስተኛ የምትሆንበትን፣ መላ እኛም ለአንተ ተከታዮች በሙሉ ደስተኛ የምንሆንበት፣ ልጆችም ካሉበት መከራ ወጥቶ ደስተኛ የሚሆንበት ጊዜ ቅርብ ያርግልን ነው ምለው። አንተም ሁሌ ጠንክረህ ስራ፣ በምንም ነገር ወደ ኋላ ማትል ጀግና ነህ። እኔ ብቻ አላቅም፣ ምን ለአንተ ምንም አይነት ቃላት የለኝም። ካሜራማኑም ቢሆን በዛ ሰዓት የታሰረ ሰዓት በጣም አንድ ቪዲዮ ላይ ወጥቶ ሰርቶ ነበረ። በጣም ተከፍቶ ነው የነበረው። ሹፌሩም ቢሆን ከሱ እኮ ነው የታገለው፣ ከሱ እኮ ነው የታገተው፣ ከሱ እኮ ነው መከራ ያሳለፈው። ይገባቸዋል። ካሜራማኑም ሆነ ማነው ባለ ሹፌሩም በጣም ነው ይገባቸዋል። ከዚህም በላይ የሚገባቸው ሰዎች ናቸው። ግን አንተ ያቅምህ ነው ያደረከው። በቃ ያቅምህ እንዴ አንድ መኝታ ክፍል፣ አንድ መኝታ ቤት ማለት እኮ በጣም ትልቅ እኮ ነው። በጣም በሀገራችን ደረጃ በጣም ትልቅ እኮ ነው። ከዚህ በላይ ምን አለ? ከዚህ በላይ ምን የሚያስደስት ነገር አለ? ገና ወጣት ናችሁ። ከዚህ በኋላ ታድጋላችሁ፣ ብዙ ነገር ይጠብቃችኋል፣ ትወልዳላችሁ ብለህ ይህን አስበህ ማድረግ እኮ በጣም ትልቅ ነገር እኮ ነው። በጣም ትልቅ ነገር። ቤትን ያክል እኮ ነው የሰጠሃቸው። ቤትን ያክል እኮ ነው ያበረከተላቸው። አንተ ደግሞ በተሻለው እጥፍ ድርብ አድርጎ፣ እጥፍ ድርብ አድርጎ አላህ ይስጥህ። ሁሌ ደስተኛ ሆኖ ሁሌ ለእናትህ ኑርላት። እኛም ከሱ ብዙ ነገር ተምረን ኑሮን ሳይሆን ባለን አካፍለን የምንኖር ሰዎች አገራችን አላህ አብቅቶን ጥሩ ጥሩ ነገር የምንሰራ ሰዎችን አላህ ያድርገን ነው ምለው። እኔ ሁሌ ይሄ ሁሌ የዘወትር ዱዓዬ ነው። ለሰውን ደስታ ማስደሰት አለብን። በቃ ለሰውን ክፋት መቼም ማየት የለብንም። እነዚህ የሰው ክፋት የሚያስቡ በሙሉ፣ ይሄ ሰሞኑ ዋጋ የሚያስከፍሉ ሰዎች በሙሉ፣ ለነስር አይን ዋጋ የሚያስከፍሉ ሰዎች በሙሉ በቅርብ እጃቸው አግኝተው ገዛ ነገር ውስጥ ለምን ገባን ብለው ተጸጽተው እነሱም ከሱ ተቀላቅለው ጥሩ ስራ እንደሚሰሩ እርግጠኛ ነኝ። የሰው ልጅ።